ትራምፕ አደገኛዋን ውሳኔ ወሰኑ። አሜሪካ የኒውክሌር ሰርጓጅ መርከቧን ወደ ሩሲያ አስጠጋች። ፑቲን በእሳት መጫወትህን አቁም ሲሉ አስጠነቀቁም። በፓሲፊክ ውቅያኖስ ላይ ከባድ ውጥረት ነግሷል። የአሜሪካና ሩሲያ ንግግር ፍጥጫው ሲግል ፕሬዚዳንት ትራምፕ የኒውክሌር ሰርጓጅ መርከቦች እንዲሰማሩ አዘዙም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሩሲያ ጋር ያለው የቃላት ፍጥጫ እየተባባሰ በመጣበት ወቅት ሁለት የኒውክሌር ሰርጓጅ መርከቦች ተስማሚ ወደሆነ ክልሎች እንዲላኩ ትዕዛዝ መስጠታቸው ተነግሯል። በፓሲፊክ ውቅያኖስ ላይ ከባድ ውጥረት ነግሷል። ስለተፈጠረው ውጥረት የምንነግራችሁ ይኖረናል። በሌላ በኩል ደግሞ ትራምፕ ፑቲንን ባልተጠበቀ መልኩ ሲያደንቁ ተሰምተዋል። ፑቲንም ለአሜሪካ ዛቻ ጆሮ አልሰጥም ስለማለታቸው ዝርዝሩን ወደ እናንተ ልናደርስ ወደናል። ሰላም ውድ የሉዴሊ ቤተሰቦች፣ እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቀድሞው የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ የሰጡትን አስተያየት ተከትሎ ሁለት የኒውክሌር ሰርጓጅ መርከቦችን በተጠንቀቅ እንዲቆሙ አዘዙም። ዶናልድ ትራምፕና የቀድሞው የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ አሜሪካ ለሩሲያ በሰጠችው የታሪፍ ቀነ ገደብ ዙሪያ ባለፉት ቀናት ቃላት ሲወራወሩ ነበር። ዶናልድ ትራምፕ ከ2 ሳምንት በፊት ሩሲያ ከዩክሬን ጋር የምታደርገው ጦርነት ላይ የተኩስ አቁም እንድታደርግ የ50 ቀናት ገደብ በመስጠት ይህ የማይሆን ከሆነ ታሪፍ እንደሚጥሉባት ዝተው ነበር። ትራምፕ ይህንን ካሉ በኋላ በተያዘው ሳምንት ቀነ ገደቡን ከ10 እስከ 12 ቀን ማውረዳቸውን ተከትሎ የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዲቭ ትራምፕ የዛቻ ጨዋታ ጀምሯል ሲሉ ነቅፈዋል። ከዛ ባለፈ አሜሪካ እያደረገች በምትገኘው ነገር ራሷን ወደ ጦርነት እየጋበዘች ያሉት ሜድቬዴቭ ይህ የሚሆን ከሆነ ሩሲያ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል የሚጠቁም አስተያየት ሰጥተዋል። ትራምፕ የቀድሞ የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ የሰጡት አስተያየት ግጭት ቀስቃሽ እንደሆነ በመግለጽ ከሚሰጧቸው መሰል ያልተገቡ አስተያየቶች እንዲቆጠቡም አስጠንቅቀዋል። ይህንን መሰል ንግግሮች ወዳልተፈለገ ግጭት ሊያመሩ ይችላሉ ያሉት ትራምፕ ይህ እንደማይሆን ተስፋ አድርጋለሁ ሲሉ በትሩዝ የማህበራዊ ትስስር ገጻቸው ላይ ገልጸዋል። የሩሲያ የቀድሞ ፕሬዚዳንት ዲሚትሪ ሜድቬዴቭ ተንኳሽ አስተያየት ሰጥቷል ያሉት የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሁለት የኒውክሌር ሰርጓጅ መርከቦች ተንቀሳቅሰው በተገቢው ቀጠና ላይ እንዲሰማሩ ትዕዛዝ መስጠታቸውን ተናገሩ። ትራምፕ ሁለት የኒውክሌር ሰርጓጅ መርከቦች በተገቢው ቀጠና ከማለት ውጪ የት እንደሚሰፍሩ ያልገለጹ ሲሆን ይህም የአሜሪካን ወታደራዊ ፕሮቶኮል ጋር ተያይዞ ነው። ትራምፕ ለሩሲያ በዩክሬን ያለው ጦርነት ቋጭታ የተኩስ አቁም እንድታደርግ ቀነ ገደብ አስቀምጠው ካለበለዚያ ማዕቀብ ይጣልባታል በሚል ማስፈራራታቸውን ተከትሎ የቀድሞ ፕሬዚዳንት ጠንከር ያለ ምላሽ ሰጥተዋል። የቀድሞ ፕሬዚዳንት እያንዳንዱ አዲስ ቀን ገደብ ዛቻ እንዲሁም የጦርነት እርምጃ ነው ሲሉ በኤክስ ገጻቸው አስፍረዋል። እነዚህ ሞኝና ተንኳሽ አስተያየቶች ከቃላት በላይ ከሆኑ በሚል እርምጃ ወስጃለው። ቃላቶች መሰረታዊ ናቸው፣ እናም ብዙውን ጊዜ ወደማይፈለጉ ውጤቶች ሊያመሩ ይችላሉ። ይህ ከእነዚህ አጋጣሚዎች አንዱ እንደማይሆን ተስፋ አደርጋለሁ ብለዋል። ሩሲያና አሜሪካ በዓለማችን የኒውክሌር የጦር መሳሪያዎችን በማከማቸት ቀዳሚውን ስፍራ የሚይዙ ሲሆን ሁለቱም ሀገራት የኒውክሌር ሰርጓጅ መርከቦች አሏቸው። ትራምፕ በትሩዝ ሶሻል ማህበራዊ ሚዲያ ገጻቸው ላይ አርብ ዕለት ባሰፈሩት ጽሑፍ የቀድሞው የሩሲያ ፕሬዚዳንትና የአሁኑ የአገሪቱ የጸጥታ ምክር ቤት ሊቀመንበር ዲሚትሪ ሜድቬዴቭ በሰጡት ቀስቃሽ አስተያየቶች ምክንያት ሁለት የኒውክሌር ሰርጓጅ መርከቦች በተገቢው ቀጠናዎች እንዲሰማሩ ትዕዛዝ ሰጥቻለሁ ብለዋል። የአሜሪካው ፕሬዚዳንት በዚህ ማህበራዊ ሚዲያቸው ላይ ባሰፈሩት ጽሑፍ በኒውክሌር ኃይል የሚንቀሳቀሱ ወይስ ኒውክሌር የታጠቁ የባህር ሰርጓጅ መርከቦች ማለታቸውን አልገለጹም። ከዚህ ልጥፋቸው በኋላ አርብ ዕለት ለጋዜጠኞች በሰጡት መግለጫ ትራምፕ ዛቻ ተፈጽሞብናል፣ ይህም ተገቢ ነው ብለን አናስብም። ስለዚህ ከፍተኛ ጥንቃቄ መውሰድ አለብኝ ብለዋል። ይህንን ያደረግኩት በሕዝባችን ደህንነት መሰረት ላይ ተመርኩዤ ነው። በቀድሞ የሩሲያ ፕሬዚዳንት ዛቻ ተፈጽሟል፣ እናም ሕዝባችንን እንጠብቃለን ብለዋል። የሩሲያ ባለስልጣናት በትራምፕ አስተያየት ላይ ምንም አይነት ይፋዊ ምላሽ አልሰጡም። ትራምፕና የቀድሞ የሩሲያ ፕሬዚዳንት ከሰሞኑ በማህበራዊ ሚዲያ ገጾች ላይ እርስ በርስ እየተዋረፉ ይገኛሉ።
ትራምፕ ለሩሲያ አቻቸው ቭላዲሚር ፑቲን የዩክሬን ጦርነት እንዲቋጩ ነሐሴ 2 2017 ዓ.ም አዲስ ቀነ ገደብ ካስቀመጡ በኋላ ነው የሁለቱ ባለስልጣናት የቃላት ጦርነት የተጧጧፈው። ፑቲን የትራምፕን ቀነ ገደብ ከቁም ነገር እንዳልቆጠሩት ተገልጿል። የትራምፕ ከዚህ ቀደም ብሎ ተፈጻሚ ያልሆነ የ10 ወይም የ12 ቀናት ቀነ ገደብ አስቀምጠው ነበር። ከዚያ በተጨማሪ ፑቲን ጦርነቱን በ50 ቀናት ውስጥ ካላቆሙ ሩሲያ ወደ ውጭ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠረ ከባድ ታሪፍ እንደሚጥሉ ዝተው ነበር። ሩሲያን ከአውሮፓውያኑ 2008 እስከ 2012 የመሩት ሜድቬዴቭ ትራምፕ ከሩሲያ ጋር በቀነ ገደብ እየተጫወተ ነው ሲሉ ትችት ሰንዝረዋል። የቀድሞ ፕሬዚዳንት አክለውም እያንዳንዷ አዲስ ቀን ገደብ ብቻ እንዲሁም የጦርነት እርምጃ ነው ሲሉ በኤክስ ገጻቸው አስፍረዋል። ከዚህ ቀደም ብሎም ትራምፕ ያስቀመጡትን ቀነ ገደብ ቲያትር ሲሉ ጠርተው ሩሲያ ግድ የላትም ብለዋል። ሜድቬዴቭ ሐሙስ ዕለት በቴሌግራም ገጻቸው የማያስፈልግ ዛቻ ሲሉ ያስጠነቀቁ ሲሆን ይህንን ለመግለጽ የተጠቀሙበት Dead Hand የሩሲያ አጸፋዊ የኒውክሌር ስርዓት ኮድ ስም መሆኑን አንዳንድ ወታደራዊ ተንታኞች ገልጸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያ በመጪው ነሐሴ 2 2017 ዓ.ም የተኩስ አቁም ስምምነት ላይ ካልደረሰች ማዕቀብ ይጣልባታል በሚል ቢያስፈራሩም ፕሬዚዳንት ፑቲን ወታደሮቻቸው በዩክሬን በተለያዩ የጦር ግንባሮች የሚያደርጉት እንቅስቃሴ እንደማይገቱ አጽንኦት ሰጥተዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከዩክሬን ጋር በቀጣይ በሚደረግ የሰላም ንግግሮች ተስፋ እንዳላቸው ቢገልጹም ጦራቸው ግስጋሴውን እንደቀጠለ ነው። ፑቲን ሁሉም ቅር መሰኘቶች የሚመነጩት የተጋነኑ ነገሮች ሲጠበቁ ነው ያሉት ፑቲን በዚህም ትራምፕ ከዚህ ቀደም የሩሲያ አቻቸው ጦርነቱን ባለመቋጫታቸው ቅር እንደተሰኙባቸው ለሰጡት አስተያየት ምላሽ የሰጠ ነው። አገራቸው በዩክሬኗ መዲና ኪየቭ ጥቃት በፈጸመች ማግስት አስተያየታቸውን የሰጡት ፑቲን በዚህም ንግግራቸው ዩክሬን ገለልተኛ አቋም እንድትይዝ እንዲሁም አገራቸው ወራ የተቆጣጠረቻቸው የዩክሬን ግዛቶች እውቅና እንዲሰጣቸው ጠይቀዋል። ዩክሬን ይህንን የፑቲን አስተያየት እጅ እንደ መስጠት አድርጋ ነው የምትመለከተው። የዩክሬን ፕሬዚዳንት ቭላዲሚር ዜለንስኪ ከፑቲን ጋር በማንኛውም ጊዜ ለመገናኘት ዝግጁ መሆናቸውን ተናግረዋል። በሩሲያ ሰሜን ምዕራብ በምትገኘው የቫላም ገዳም ደሴት ላይ ሆነው አርብ ዕለት ንግግር ያደረጉት ፑቲን ከዩክሬን ጋር የሚደረገው ድርድር ይቀጥላል ብለው እንደሚጠብቁ እንዲሁም ድርድሩን በአዎንታዊ መልኩ እንደሚመለከቱት ገልጸዋል። ሆኖም የዩክሬን እንዲሁም ምዕራባውያን አጋሮቿ ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ እያደረጉት ያለውን ጫና በተመለከተ በደፈናው በየትኛውም ሁኔታ ቅር መሰኘት ከየትኛውም ወገን የሚመጣው ከመጠን በላይ ነገሮችን ሲጠበቅ ነው ብለዋል። የሩሲያው መሪ ጠላቶቻችንና መጥፎ የሚመኙልን አካላት አንድ ከፍተኛ ጉጉት አላቸው፣ በማንኛውም ወጪ በዩክሬን የምናደርገውን ግስጋሴ ማስቆም ሲሉ አክለዋል። ዩክሬንና ምዕራባውያን አጋሮቿ ሩሲያ የዩክሬን ተጨማሪ ግዛቶችን ለመቆጣጠር በመሞከር የሰላም ድርድር በማጓተት ማንኛውም ትርጉም ያለው የተኩስ አቁምን ውድቅ አድርጋለች ሲሉ ይወቅሳታል። ባለፉት ወራት በቱርክ መዲና ኢስታንቡል የተካሄደው ሶስት ዙር የሩሲያና ዩክሬን ድርድር ፍሬ ሳያፈራ ተጠናቋል። ሆኖም ሁለቱ ሀገራት በሺዎች የሚቆጠሩ የጦር ምርኮኞች ለመለዋወጥ ስምምነት ላይ ደርሰዋል። ከፑቲን አስተያየት በኋላ ብዙም ሳይቆይ የተናገሩት ዜለንስኪ ሩሲያ ጦርነቱን በተገቢው ወቅት ለማቆምና እውነተኛ ዘላቂ ሰላም ለማምጣት ዝግጁነት አላት ወይ ሲሉ ጥያቄ አቅርበው ለጦርነቱ ተጨማሪ ጊዜ ለመግዛትና ማዕቀቦችን ለማራዘም የሚደረግ ሙከራ ብቻ ነው ሲሉ ደምድመዋል። ሩሲያ በሰው አልባ አውሮፕላኖች ወይም ድሮንና ሚሳይሎች በመታገዝ በዩክሬን ላይ የምታደርገው ጥቃት ከቅርብ ሳምንታት ወዲህ ተጠናክሮ ቀጥሏል። ሐሙስ ዕለት ሩሲያ በኪየቭ በፈጸመችው ጥቃት አምስት ሕጻናት ጨምሮ 31 ሰዎች ተገለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያን ጥቃት በማውገዝ አዳዲስ ማዕቀቦች ይጠብቋታል ሲሉም አስፈራርተዋል። ትራምፕ መጀመሪያ ላይ ፑቲን ጦርነቱን በ50 ቀናት ውስጥ ካላቆመ ሩሲያ ወደ ውጭ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠረ ከባድ ታሪፍ እንደሚጥሉ ቢዝቱም ፑቲን ምላሽ አልሰጡም። ትራምፕ ቀነ ገደባቸውን ቀንሰው ከ10 እስከ 12 ቀናት ሲያደርጉትም የሩሲያው መሪ ምላሽ ዝምታ ነበር። ነገር ግን ፑቲን አርብ ዕለት በሰጡት ምላሽ ለትራምፕ ማስፈራሪያ ፍንክች እንደማይሉ የጠቆመ ነው። በቫላም ደሴት እንግዳቸው የነበሩት የቤላሩስ መሪ አሌክሳንደር ሉካሼንኮ የትራምፕን ቀነ ገደብ ውድቅ ያደረገ አስተያየት ሰጥተዋል። 50 ቀናት፣ 60 ቀናት፣ 10 ቀናት በዚህ መንገድ አይደለም ፖለቲካ የሚሰራው ሲሉ ሉካሼንኮ ተናግረዋል። በተደጋጋሚ ቀነ ገደቦችን የቀየሩት ትራምፕ አዲሱን ያስቀመጡት ነሐሴ 2 ሲሆን በዚያን ወቅት ሩሲያ ተኩስ አቁም ስምምነት ካልፈረመች ማዕቀብ ይጣልባታል ብለዋል። ነገር ግን በቅርብ ጊዜ ውስጥ የሩሲያ የመንግስት ሚዲያዎችን ዘገባ በመገምገም አሜሪካ በሩሲያ ላይ ጠንከር ያለ ማዕቀብ ትጥላለች በሚለው ላይ የሩሲያ ባለስልጣናት ጥርጣሬ አላቸው። ፑቲን አርብ ዕለት ሩሲያ በዩክሬን ጦር ግንባሮች ግስጋሴዋን እንደምትገታ መናገራቸውን ተከትሎ የተኩስ አቁም ስምምነት በቅርቡ እንደማይደረስ የጠቆመ ነው። አወዛጋቢው ሰው ትራምፕ ውጥረቶች ከፍ ወዳለ ደረጃ የተሸጋገሩና የሩሲያ ጦር ግስጋሴውን በቀጠለበት በአሁኑ ወቅት ፑቲን ማዕቀቦችን እንዴት ማምለጥ እንዳለባቸው ያውቃሉ ሲሉ ዶናልድ ትራምፕ ተናግረዋል። የዩክሬን ስምምነት ከተቀመጠው የ10 ቀን ቀነ ገደብ በፊት ካልተደረሰ ዋሽንግተን በሩሲያ ላይ ማዕቀብ እንደምትጥል ትራምፕ ለአሜሪካ የዜና ማሰራጫ በሰጡት ቃለ ምልልስ ደግሞ ተናግረዋል። ባለፉት ጥቂት ወራት ስለ ፑቲን ያላቸው ሀሳብ ተቀይሮ እንደሆነ የተጠየቁት ትራምፕ የሩሲያው ፕሬዚዳንት ጽኑ ሰው መሆናቸው የታወቀ ነው ብለዋል። ፕሬዚዳንት ለዩክሬን የሰላም ስምምነት አዲስ ቀነ ገደብ ማክሰኞ ይፋ አድርገዋል። ቀነ ገደቡ እንዳበቃ በሁለተኛ ደረጃ ቀረጦች አስፈራርተዋል። ሆኖም ክሬምሊን የሩሲያ ኢኮኖሚ ማዕቀብ የሚቋቋምበት አንዳች የመከላከል አቅም አዳብሯል ብሏል ሲል ስፑትኒክ ዘግቧል።